በአዲስ አበባ በተለይ ጠዋት ላይ የስራ መግቢያ ሰዓት ላይ በጣም የትራንስፖርት እጥረት ያጋጥማል። ሰዎች እስከ ማርፈድ ይደርሳሉ ቢሮ ሲደርሱ። ይሄንን ለመቅረፍ እንግዲህ የተጀመረ አሰራር አለ። ይሄንን እንቃኛለን።
አዎ፣ የሀገር አቋራጭ አውቶቡሶች የስራ መውጫና መግቢያ ሰዓት ላይ በአማራጭነት አገልግሎት እንዲሰጡ እየተደረገ ነው የሚገኘው። ይሄ አገልግሎት በዋናነት ምን ይመስላል፣ የትራንስፖርት እንቅስቃሴውስ ምን ይመስላል የሚለውን ነው የምንመለከተው። ባልደረባችን ቅድስት አባተ መገናኛ አካባቢ ትገኛለች። የትራንስፖርት እንቅስቃሴው አሁን ያለበት ሁኔታ ምን ይመስላል፣ እነዚህ የአገልግሎት ሰጪ አውቶቡሶች ምን አይነት እንቅስቃሴ እያደረጉ ነው፣ ምን ያክል እያገዙ ነው የሚለውን የምታጋራን ይሆናል። እንደምን አደርሽ፣ መቀጠል ይቻላል።
አመሰግናለሁ በርናባስና አዳነች። እንደምን አድራችኋል? ተመልካቾቻችን እንደምን አድራችኋል? ቀደም ሲል እንደገለጻችሁት በመዲናዋ ያለውን የትራንስፖርት እጥረት ችግር ለመቅረፍ የተለያዩ ስራዎች እየተሰሩ እንደሆነ ተገልጿል። ከዚህ መካከል ደግሞ የአገር አቋራጭ የአውቶቡሶችን ወደ ስምሪት ማስገባት ነው። በትራንስፖርትና ሎጂስቲክስ ሚኒስቴር ከአዲስ አበባ የትራንስፖርት ቢሮ ጋር በመተባበር ይህንን ስራ እየሰራ ይገኛል። በተመረጡ 11 ቦታዎች የአገር አቋራጭ አውቶቡሶች በስራ ሰዓት መግቢያና መውጫ ማለት ነው አገልግሎት እንዲሰጡ እየተደረገ ነው። ከነዚህ ከተመረጡ ቦታዎች መካከል ደግሞ መገናኛ አንዱ ነው። የየካ ክፍለ ከተማ የትራንስፖርት ቢሮ ቅርንጫፍ የተለያዩ ስራዎችን እየሰራ ይገኛል። የትራንስፖርት ችግሩን ለመቅረፍ ስምሪቱን የሚሰጡት የትራንስፖርትና ሎጂስቲክ ሚኒስቴር እንዲሁም ደግሞ የአዲስ አበባ ከተማ ትራንስፖርት ቢሮ ሰራተኞች ናቸው። እኛም በምን መልኩ እየተሰራ ነው፣ ሰራተኞች ውስጥ እንዴት እያስተባበሩ ነው የሚለውን ለማየትና ለመቃኘት፣ ችግሩ ውስጥ በምን ያክል እየተቀረፈ ነው የሚለውን ለመቃኘት መገናኛ ተገኝተናል። በየካ ክፍለ ከተማ ያለውን ስምሪት ሊነግሩን አጠገቤ እንግዳ ይገኛሉ። አበባው ታከለ ይባላሉ። በአዲስ አበባ ትራንስፖርት ቢሮ የየካ ክፍለ ከተማ ትራንስፖርት ቢሮ ቅርንጫፍ ስራ አስኪያጅ ናቸው። ከእሳቸው ጋር አጠር ያለ ቆይታ አደርጋለሁ። በጣም ነው የማመሰግነው እዚህ ስለተገኙ። የየካ ክፍለ ከተማ የትራንስፖርት ስምሪቱን በምን መልኩ እየሰራ ነው? የትራንስፖርት ስምሪቱ ግንቦት ላይ እንደተጀመረ ይታወቃል። ያለውን የትራንስፖርት እጥረት ምን ያክል ቀንሶታል የሚለውን አጠር አድርገው ይንገሩን።
እሺ፣ አመሰግናለሁኝ። ያው እንደሚታወቀው የአዲስ አበባ ትራንስፖርት ቢሮ ስምሪቱን አሁን ብቻ አይደለም የጀመረው፣ ቀድሞ ነው የጀመረው። ዋናው ትልቁ ነገር ምንድነው? ስምሪታችንን የምንወጣው ጠዋት 12 ሰዓት ነው። 12 ሰዓት ላይ እንደ ክፍለ ከተማ ወይም እንደ ትራንስፖርት ቢሮ በተመረጡ ተርሚናሎች ላይ የሰው ኃይል ስምሪትን እናሰማራለን ከ12 ሰዓት ተኩል ጀምሮ። በመቀጠል ደግሞ ከሰዓት ፈረቃ አለ። ከ8 ሰዓት ጀምሮ እስከ ምሽቱ 2 ሰዓት ድረስ የሚቆዩ የስምሪት ተቆጣጣሪዎች አሉን። በዚህ ሂደት ላይ የሰው ፍሰት በጣም በተመረጡና በተቀናጁ ተርሚናሎች ላይ ምንድነው የምናደርገው? ከትራንስፖርትና ሎጂስቲክ ሚኒስቴር ጋር በጋራ በመሆን በተለይ የሰልፍ በሚበዛባቸው ቦታዎች ላይ የጋራ እቅድ አውጥተን፣ የጋራ ምክክር አድርገን፣ የጋራ ውይይት አድርገን ወደ ስራ የገባንበት ሁኔታ ላይ ነው ያለው። እቅድ አውጥተናል። በዛ በእቅዳችን መሰረት እኛ ድጋፍ የምንፈልገው ምንድነው የሚለውን ነገር ከጠየቁም በኋላ ትራንስፖርትና ሎጂስቲክስ ሚኒስቴር ከትራንስፖርት ቢሮ ጋር በጋራ ሆኖ የአገር አቋራጭ ባሶች በተለይ መናኸሪያ ላይ ወደ ክፍለ ሀገር የሚሄዱ ባሶች አሉ። እነሱን ከፍተኛ ሕዝብ በሚበዛባቸው ቦታዎች ላይ ስምሪት የመስጠት ነው። አንደኛው መገናኛ ነው። መገናኛ ተርሚናል ላይ ከ15 እና 16 መስመሮች በላይ አሉ። ወደ አራብሳ የሚሄዱ አሉ፣ ወደ ጣፎ ሚሽን የሚሄዱ አሉ፣ ወደ 44 የሚሄዱ አሉ፣ ወደ ሜክሲኮ፣ ወደ ፒያሳ፣ ወደ ሽሮ ሜዳ የሚሄዱ መስመሮች አሉ። እነዚህ መስመሮች ላይ almost ከ25 እስከ 30 የሚደርሱ መለስተኛ ባሶች፣ እስከ 30 የሚደርሱ አገር አቋራጭ ባሶችን እየገቡ አገልግሎት እየሰጡ ነው የሚገኙት። ያመጡት ለውጥ ቀላል የሚባል አይደለም። የኛም የአቅርቦታችንን ክፍተት ሸፍኖልናል ማለት ይቻላል፣ ቀንሶልናል። ይህን ስናደርግ ምንድነው ህብረተሰቡ የቆይታ ጊዜውን የመሰለፊያ የቆይታ ጊዜውን ያሳጠረበት ሁኔታ ላይ ነው ያለው። እኛም ከግንቦት 1 ጀምረን ጥናት እያጠናን ነበረ። የቆይታ ጊዜው አንድ ሰው የመሰለፊያ የቆይታ ጊዜ እስከ 15 ደቂቃ የነበረውን አሁን ወደ 7 ወደ 6 ደቂቃ የቀነሰለት እንደሆነ የሚያስቀምጥ ነው። አሁንም ስራዎችን ከትራፊክ management ጋር፣ ከትራፊክ ፖሊስ ጋር እንዲሁም ከደንብ ማስከበር ጋር፣ ከክፍለ ከተማ አጠቃላይ አመራሮች ጋር በቅንጅት እየሰራን እንደሆነ ለማስቀመጥ እፈልጋለሁ።
በጣም ነው የማመሰግነው። ቀደም ሲል እሳቸውም እንደገለጹት የሰራተኞች እያስተባበሩ ተመልክተናል። እንግዲህ የሚገኙ እዚህ የሚመጡ የመለስተኛ ባሶች በዛሬው ዕለት ደግሞ በብዛት የተመለከትነው መለስተኛ ባሶችን ነው። እነሱ መለስተኛ ባሶች በተለያዩ አቅጣጫ የሚሄዱ ተጠቃሚዎችን፣ የትራንስፖርት ተጠቃሚዎችን ጭነው ሲሄዱ ተመልክተናል። ይህ ደግሞ ከፍተኛ የትራንስፖርት እጥረት ላለበት በተወሰነ መልኩ እፎይታ የሚሰጥ ነው። ነገር ግን አንድ የታዘብነው ጉዳይ አለ። ታክሲ የመጠበቅ ተሰልፈው ታክሲ የመጠበቅ እነዚህ የአገር አቋራጭ ወይ ደግሞ መለስተኛ አውቶቡሶችን ከመጠቀም ይልቅ ታክሲ የመጠቀም የተወሰነ የመጠበቅ ሰልፍ ተመልክተናል። እንግዲህ ተጠቃሚው የሚያገኘውን የትራንስፖርት አማራጭ ተጠቅሞ በጊዜ ወደ ቤቱና ወደ ስራው እንዲገባ መሆን አለበት። በብዛት ዛሬ የተመለከትነው ያሉ የትራንስፖርቶችን እየተጠቀሙ ተመልክተናል። ያለኝ መረጃ ይህንን ይመስላል። አዳነችና በርናባስ።